ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንታት በፊት በኦሮሚያ ክልል ጅማ ከተማ መንግስታቸው ያፈረሳቸው 15,000 ቤቶች፣ የመቃብር ቦታዎችና መስጊዶች ነገር ግን ካሳ እንዳልተሰጠ ያመኑበት ንግግር ዛሬም በተለያየ አጽናፍ በአነጋጋሪነቱ ቀጥሏል። ኩሬት ኦሮሚያ ላይ የወጣውን ሰፊ ትንታኔም ከሌሎች ማመሳከሪያዎች ጋር አጣምረን እንዲህ አሰናድተነዋል። አብረን እንቆይ።
ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ህዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። እስቲ ሀሳባችሁን አፍሱት ልየው ነው ያለው። መቃብር ከ1,000 በላይ መቃብር ቦታ አንስተዋል። መስጂድ አንስተዋል። ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች የጅማ ህዝብ በቅንነት አምኖ በሀሳቡ ገንዘቡን፣ ጊዜውን፣ ጉልበቱን ሰውቶ ይሄ ህልም እንዲከወን ከፍተኛ ሚና ተጫውቷል።
ጠቅላይ ሚኒስትሩ ይህን መልእክት ያስተላለፉት ኮሪደር ልማት ሲሉ የሚጠሩት የመንገድ ዳርቻዎች ውበትን በጅማ ከተማ ባስመረቁበት ወቅት ነው። ለብዙዎች አስደንጋጭ ተደርጎ በተወሰደው በዚህ መልእክታቸው በብዙ ሊያስተላልፏቸው የፈለጓቸው መልእክቶች ቢኖሩም ቀዳሚው ግን ቀሪው የኢትዮጵያ አካባቢ ከጅማ ይማር የሚለው ነው። በተለምዷዊ የስነ ህዝብ ዘዴ አንድ አባወራም አምስት የቤተሰብ አባላት ይኖሩታል ተብሎ ይታሰባል። በጅማ ከተማ በትንሹ 15,000 ቤቶች ፈርሰዋል። ይህም ማለት ቢያንስ 60,000 ሰዎች ገደማ ያለ ካሳ ከቤታቸው ተፈናቅለዋል። 1,000 የመቃብር ስፍራዎችም ተነስተዋል። እነዚህኞቹስ የት እንዲያርፉ ተደረገ ለሚለው ጥያቄም የጠቅላይ ሚኒስትሩ ንግግር ምላሽ የለውም። ተነስቷል የተባለው መስጊድስ ሌላ ቦታ እንዲገነባ ሆኗል ወይ ለሚለውም አብይ ያሉት ነገር የለም። እርሳቸው ግን ይላሉ ቀሪው የኢትዮጵያ ክፍል ከጅማ ብቻ ሳይሆን ከአሜሪካ ይማር። አሜሪካ የተገነባችው በመጨከን በእንዲህ አይነት መልኩ በባሪያ ጉልበት አማካይነት ነው። በእርግጥ ካሳ አልተጠየቅንም የሚለው መልእክት በሌሎች አካባቢዎች ካሳ በመጠየቅ ሰበብ መንግስታቸው ላይ ተቃውሞ እንዳይቀሰቀስ መሆኑ ተመላክቷል። እዚህ ጋር ልብ ሊባል የሚገባው ዩናይትድ ስቴትስ አሜሪካ በምሳሌነት መጥቀሳቸው ነው። ለዚህም ሁለት አበይት ምክንያቶች አሉ። አንደኛው መንግስት ኮሪደር እያለ የሚጠራው ልማትን ለማሳካት ሲባል ልክ እንደ አሜሪካ ጉልበት መጠቀም አስፈላጊ ከሆነ ሊያደርጉት እንደሚችሉ ፍንጭ የሰጡበት ሲሆን፣ ሁለተኛው ደግሞ የህዝቡን ጥያቄዎች በኮሪደር ልማቱ መሸፈን ያለ ካሳም ቢሆን ቤታቸው የፈረሰው ለወደፊቱ ምናባዊ እድገት በሚል ነው የሚል መስዋዕትነት እንደከፈሉ እንዲሰማቸው ማድረግ ነው። አብይ ከዚህ ቀደም አምቦን ኒውዮርክ፣ ጅማን ሮም እናደርጋታለን ማለታቸውን ልብ ይለዋል። እነዚህ የከተማ ውበት ተኮር ስራዎች የተለያዩ ስፍራዎችን በማስዋብ፣ አይነግቡ በማድረግ፣ እውነታውን በመሸፈን አሊያም ጥቂት በማዋብ ካፒታል ኢንቨስትመንቶችን ለመሳብ የሚደረጉ ናቸው። Urban spectacles ሲሉ ይጠሩታል። Politics spectacles የሚሉትም አሉ። ከላይ ወደታች በሚወርድና ማዕከላዊነትን በጠበቀ እቅድ የከተማ ቦታዎችን እንደገና ይበወዛሉ ወይም እንደተፈለገው ይገነባሉ። ፖለቲካዊና ርዕዮተ ዓለማዊ እሳቤዎችን እንደመያዛቸው የአሁኖቹን አሊያም ያለፉት መሪዎች ሐውልት፣ ህንፃዎች፣ ፓርኮች፣ አደባባዮች ይሰራሉ። በአስገራሚ መድረክ ሲጎበኙ እንዲታዩ ይደረጋል። በእርግጥ ጠቅላይ ሚኒስትር አብይ አህመድ ከተማ እንደገና የማዋቀርና politics spectacles ን የጀመሩት ገና በስልጣን ዘመናቸው ማለዳ ነበር። የቤተ መንግስት እድሳት፣ የዳግማዊ አጼ ምኒልክና ቀዳማዊ አጼ ኃይለሥላሴን ሐውልት በቤተ መንግስቱ መትከል፣ የአንድነትና እንጦጦ ፓርኮች መሰራት ተጠቃሾች ናቸው። እነዚህም በምርጫ ከሚተካ መንግስት ይልቅ ንጉሳዊ ምሳሌነታቸው የተንጸባረቀበት ነው ይላል ሀተታውም። በኋላም ጫካ የተሰኘ ፕሮጀክት ይዘው ብቅ ብለዋል። በእርግጥ እርሳቸው ይህን ይፋ ከማድረጋቸው አስቀድሞ ሪፖርተር ጋዜጣም ጠቅላይ ሚኒስትሩ በ49 ቢሊዮን ብር ቤተ መንግስት ሊገነቡ ነው የሚል ዜና አሰራጭቷል። ቤተ መንግስቱ በየካ ተራራ የሚገነባ ሲሆን የ20 ኪሎ ሜትር መንገድና ሶስት ሰው ሰራሽ ሐይቆችን ያካትታል ተብሎለት ነበር። ሪፖርተር ይህን ዘገባ ካሰራጨ በኋላ በስድስተኛው የህዝብ እንደራሴዎች ምክር ቤት ሁለተኛ ዓመት ስራ ዘመን አራተኛ መደበኛ ስብሰባ የተገኙ ጠቅላይ ሚኒስትር አብይ አህመድ ቤተ መንግስት እየገነቡ መሆኑን አምነው ነገር ግን ገንዘቡ ትክክል አለመሆኑን አስረግጠው ይናገራሉ። ለቤተ መንግስቱ እየወጣ ያለው ገንዘብ ግማሽ ትሪሊየን ብር ገደማ እንጂ 49 ቢሊዮን ብር አይደለም።
ጠቅላይ ሚኒስትሩ ቤተ መንግስት በ49 ቢሊዮን ብር እየገነቡ ነው እየገነቡ ነው። በ49 ሳይሆን በ400 በ500 ቢሊዮን ነው የሚገነቡት። ለምን 49 እንደሆነ አላውቅም።
ነገር ግን ቤተ መንግስት ብቻ ሳይሆን ጫካ ሲሉ የሚጠሩት ፕሮጀክት ሲሆን እሱም የሳተላይት ከተማ መሆኑን አስረድተዋል። እርሳቸው ይህን ቢሉም ቤተ መንግስቱን ጨምሮ በምላሹ ኢኮኖሚያዊ ገቢ የማያስገኙ አግላይና ትሪሊየን ብር የሚወጣባቸው የመዝናኛ ስፍራዎች የሚገነቡት 20 ሚሊዮን አስቸኳይ የዕለት ደራሽ ሰብአዊ ድጋፍ የሚሹ፣ 4 ሚሊዮን የሀገር ውስጥ ተፈናቃዮች ባሉበት መሆኑንም ሀተታው አጽንኦት ይሰጣል። ምንም እንኳን ጠቅላይ ሚኒስትር አብይ ተቺዎችን ቢሉም መንግስት ግን ነቀፌታውን አይቀበለውም። ለአብነት ህዳር 4 ቀን 2017 ዓ.ም የሁለተኛው ምዕራፍ የአዲስ አበባ ኮሪደር ልማት ስራ ሪፖርት ግምገማ ላይ ገለጻ ያደረጉት ጠቅላይ ሚኒስትሩም እየተከናወነ ያለው ለትውልድ የሚመጥን የከተማ ግንባታ ለትውልድ የሚመጥን ሀገር ነው ያሉ ሲሆን የሚነሳው ትችትና ነቀፌታም የተለመደ መሆኑን አመልክተዋል።
እየገነባን ያለነው ለትውልድ የሚመጥን ከተማ፣ ለትውልድ የሚመጥን ሀገር፣ ለትውልድ የሚመጥን ከተማ፣ ለትውልድ የሚመጥን ሀገር ስንሰራ አሁን ያለ ሰው ሁሉ የሚያይ ከውስጥም ከውጭም በቀላሉ ፍላጎታችን፣ ህልማችን፣ ራዕያችንን ተጋርቶ ከኛ ጋር ይቆማል ማለት አይደለም። ሀገር ሲገነባ ሁልጊዜም በዚያ ጊዜ የነበሩ ሰዎች በቀላሉ ተቀብለውት ተስማምተው የሚሄድበት ጉዳይ አይደለም። እንደዚያ ቀላል ቢሆን ሀገራችን እንደዛ ባልቆሸሸች ነበር። ይሄ ግን የነዋሪዎች ባህሪ ብቻ አይደለም፣ የእናንተም የኔም ባህሪ ነው።
ከዚህ የኮሪደር ልማት ጋር በተያያዘ ሌላው የሚነሳው ራስን ማጥፋት የተመለከተው ነው። ይህም ጉዳይ በተቃዋሚ ፖለቲከኞች ሳይቀር በአደባባይ መጠየቁ ይታወሳል። በወርሃ ጥቅምት 2017 ዓ.ም የአዲስ አበባ ከተማ አስተዳደር የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች አድርገውታል በተባለው የውይይት የተገኙት የአማራ ብሔራዊ ንቅናቄን ወክለው በውይይት የተሳተፉት ኤርሚያስ ጥያቄያቸውን ለህብረተሰቡ የስነ ልቦና ድጋፍ ቢመቻቹ ጥሩ መሆኑን በመጥቀስ ነው የጀመሩት። ለዚህ ምክንያታቸው አንዳንድ የምንሰማቸው ድንገተኛ ሞቶች ስላሉ ነው። ገና ለገና በስጋት የምከራየው ቤት አጣለሁ ብሎ ራሱን የሚያጠፋ እንዲሁም ደግሞ በደም ግፊት የሰው ሕይወት እያለፈ ስለሆነ የግንዛቤ ማስጨበጫ መድረኮች ከውይይት በዘለለ ከስነ ልቦና ባለሙያዎች፣ ከሃይማኖት አባቶች ጋር መሆን ቢመቻች ብለው ነበር። ይህን ጥያቄያቸውን በምሳሌ ያስደገፉት ፖለቲከኛው አንድ ግለሰብ ግንፍሌ አካባቢ ያለው ሆቴል ባለቤት የንግድ ቦታውን ከግለሰብ ቁልፍ እንደገዛም ከዛ በኋላ እንደቆየና አዲስ ተብሎ ካደሰ በኋላ በዚህ ምክንያት ቤቱ ሲፈርስ በደም ግፊት ምክንያት ሕይወቱ እንዳለፈ መረጃዎች ሰምቻለሁ ሲሉ ተናግረዋል። ለዚህ ጥያቄ ምላሾችን የሰጡት ከንቲባ አዳነች አቤቤና የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ ነበሩ። የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ ሁኔታዎች ጋር ድርጊቶች ጋር ከሆነ የሚያጋጥም ድርጊት ጋር associate ማድረግ ወይም ማያያዝ አግባብነት የለውም በማለት ውድቅ በማድረግ ምላሻቸውን ይጀምራሉ። የሰው ልጅ በሕይወት ቢኖር ጥሩ ነው። ነገር ግን ረዥም ስራ ሰርተን ምርጥ ነገሮችን ሰርተን ስናበቃ በመሃል ሰው የሚያልፍ የሚሞት ከሆነ ከኮሪደር ጋር መሳበብ የለበትም ሲሉም ጥያቄውን በመንቀፍ ተከላክለዋል። ለዚህ ምክንያታቸው ብዙ ሰው ነው ያወያየ ነው። ይሄን ስራ እንደምንሰራ፣ ይሄን እንደምናደርግ፣ በዚህ ጊዜ ውስጥ ደግሞ ሊኖራቸው የሚገባቸው መብቶችና ጥቅሞች ምን እንደሆኑ መነሻ አድርገን ነው በደንብ አውርተናል የሚል ነው። የብልጽግናው ሰው ሲቀጥሉ ከዛ ውስጥ አንድ ሰው የ40 ቀን ዕጣ ፈንታው ሆኖ እንትን ካደረገ፣ ከሞተ ወይም ካረፈ ኮሪደር ጋር ማገናኘት ከተነሺዎች ጋር ማገናኘት አይጠቅምም ሲሉ ዳግም ውድቅ አድርገውታል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው ምላሽ መስጠት የጀመሩት ከሞት ጋር ያያያዛችሁትን ተዉት፣ እውነት ጥሩ አይደለም በማለት ነበር። ከንቲባዋ መከራከሪያቸውን ሲያቀርቡ የካ ላይ አንድ ጋዜጠኛ ጻፈች ተብሎ እንዲጣራ አደረግን። በእርግጥ በደም ግፊት ቢሆንም ኮሪደር ልማት ግን ምክንያት አይደለም ብለዋል። አዳነች ለተነሳው ጥያቄም ምሳሌዎችን በመጥቀስ ይቀጥሉና ሌላ ድርጊትን አንስተዋል። በተመሳሳይ አንደኛው ክፍለ ከተማ የቤተሰብ ግጭት ተፈጠረና በሆነ ምክንያት ዝርዝሩን አናውቅም፣ ግን የቤተሰብ ጉዳይ ነው፣ ራስን የማጥፋት ተከሰተ ተባለ ሲሉ ነገሩን ማስረዳት ይቀጥላሉ። ከኮሪደር ጋር ሲጀመር ቤት የላቸውም። ቤት የሚፈርስበት እኮ ቤት ያለው ሰው ነው እኮ አይደለም ሲሉ የጠየቁት ከንቲባዋ አብረን ኮሚቴ አቋቁመን እናጣራ ብንል ማፈር ይመጣል፣ ያሳፍራል ሲሉም በተመሳሳይ ጥያቄውን ውድቅ አድርገውታል። አክለውም ትክክል አይደለም፣ ህዝባችን በዚህ ጫና ቢፈጠርበትና ቢጨነቅ ምን እናገኛለን? ምን ጥቅም እናገኛለን? የምንመራው ህዝብ እኮ ያስፈልገናል፣ ነገ ተመርጠን ስልጣን ካገኘን ሲሉ ተናግረው ነበር። የኮሪደር ልማቱ ላይ የሚሰነዘሩት ትችቶች ቢያይሉም መንግስት ግን በአዲስ አበባ ሳይወሰን ወደ ሌሎች አካባቢዎች በማስፋት የገጠር የተሰኘ ኮሪደር ልማት ግንባታ ጀምሯል። የገጠር ኮሪደር ማለት የእያንዳንዱን አርሶ አደር ቤትና የአኗኗር ዘዬ መቀየር መሆኑንም ጠቅላይ ሚኒስትሩ መስከረም 30 ቀን 2017 ዓ.ም ባደረጉት ንግግር አስረድተዋል።
የዚህ initiative ዋነኛ ዓላማ በ household level አርሶ አደሩ ህይወቱን ካልቀየረ፣ የአኗኗር ዘዬው ካልተቀየረ በስተቀር በሀገር ደረጃ የምናስበውን ብልጽግና አናረጋግጥም። ልማት የማይለምን ሀገር፣ የማይለምን ቤተሰብ መፍጠር የሚቻለው በቤተሰብ ደረጃ ምን አይነት ቀለም መቀባት እንዳለበት፣ በጓሮ ምን አይነት አትክልት መትከል እንዳለበት፣ ስንት ዶሮ፣ ስንት የሚታለብ ላም እንዳለው ሁሉ Intervene ማድረግ ያስፈልጋል።
መንግስት የኮሪደር ልማቱን አስፈላጊነትና ጠቀሜታ እንዲህ ቢያስረዳም በመግቢያችን ላይ የጠቀስነው መጣጥፍ ከሌሎች የመዝናኛ ስፍራዎች ጋር በማመሳከር የተለዩ ምልከታዎችን ያስቀምጣል። አንደኛው እንደ እንጦጦ ፓርክ ያሉ የወንዝ ዳርቻ ልማቶች ለዓለም አቀፉ ማህበረሰብ ለአየር ንብረት ለውጥ መሻሻል እየሰራው ነው የሚል የገጽታ ግንባታ መልእክት በማስተላለፍ የውጭ እርዳታ ማግኘት ነው። ሁለተኛው ደግሞ ስልጣንን ጠቅልሎ በመያዝ የተፈጠረውን የጠቅላይነት አገዛዝ ጭንብል በማጥለቅ ይኸው ልማት እየሰራው ነው የሚል ትርክት መፍጠር ነው። በሶስተኛነት ደግሞ አብዛኞቹ የተገነቡት የመዝናኛ ስፍራዎች ዝቅተኛ ገቢ ላለው የህብረተሰብ ክፍል ሳይሆን የፖለቲካ ሽግግሩ political transition ለፈጠራቸው ባለሀብቶች ሲሆን እነርሱም ጠቅላይ ሚኒስትሩ እየፈጠሩት ላለው የከተማ ልማት ትርክት ስምም ናቸው ይላል። በእርግጥ ተቺዎች እንዲህ አይነት አስተያየት ቢሰጡም አዲስ አበባ ከተማ አስተዳደር ግን ለ50 ሺህ ሰዎች ገደማ የስራ ዕድል እንደፈጠረም፣ ቤታቸው የፈረሰባቸው ምትክ ስፍራ እንዳገኙ፣ በጥቅሉ በአመዛኙ ስኬታማ መሆኑን ደጋግሞ ገልጾ ተከላክሏል። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።